ሰላም ጤና ይስጥልን ክቡራትና ክቡራን፣ እንዴት ቆያችሁን? ከቃል ስፖርት የዜናው ቻናላችን ለሰዓቱ የተመራረጡ ስፖርታዊ መረጃዎችን ከሀገር ቤት እስከ ባህር ማዶ ልናስደምጣችሁ በሰዓታችን ተገኘን። Like ማድረግ እንዳይረሳ፣ አበረታቱን። ሀሳብ አስተያየታችሁን ለምታጋሩ እንደዚሁም like፣ subscribe፣ share ለምታደርጉ ከልብ ነው የምናመሰግነው። በቆይታችን የተወሰኑ ሀገር ቤት መረጃዎችን ይዘንላችኋል። ከዛም ከአውሮፓ ወጣ ስንል ደግሞ በተለይም በዝውውር መስኮቱ ዛሬ የተጠናቀቁ ዝውውሮች አሉ። በታላላቆቹ እንግሊዝ ፕሪሚየር ሊግ ክለቦች ፊርማቸውን ያገኙ ክለቦች አሉ፣ የሚፈልጓቸውን ተጫዋቾች። ዛሬ የትኛው ክለብ ድል ቀናው በዝውውር መስኮቱ፣ ቀጣይ የትኞቹ ይጠበቃሉ? አዳዲስ ጉዳዮችን ይዘናል። በተለይም በተወዳጁ የእንግሊዝ ፕሪሚየር ሊግ top six ክለቦች ዛሬም አዳዲስ መረጃዎች አሉ ከዝውውር ጋር በተያያዘ። ከዛም በተጨማሪ በአውሮፓ ታላላቅ ክለቦች የአውሮፓ ዋንጫ፣ ኮፓ አሜሪካንም የተመለከቱ መረጃዎቻችን ዛሬም ለእናንተ ውድ አድማጮቻችን በሚመጠን መልኩ አሰናድተን ይዘንላችሁ መጥተናል። ታዲያ ከቃል ስፖርት የዜናው ቻናላችን ጋር ቆይታ ስታደርጉ እስከ ፕሮግራማችን ፍጻሜ ከቆያችሁ የምትደግፏቸውን ክለቦችና የምትወዷቸውን ተጫዋቾች ዕለታዊ መረጃ የምታደምጡ ነው የሚሆነው። Like አድርጉ፣ አበረታቱን። ውድ ቤተሰቦቻችን፣ ከ28 ሺህ በላይ subscriber ያለው ቃል ስፖርት የዜናው ቻናላችንን subscribe ካላረጋችሁ subscribe አድርጉ። ሀሳብ አስተያየታችሁን ለምታጋሩን በተለይም እንደ መስፍን ከለንደን ያላችሁ ውድ ቤተሰቦቻችን ከልብ ነው የምናመሰግነው። በቀጣይ ፕሮግራማችን ደግሞ በተለየ መልኩ ያነሷቻቸውን ሀሳቦች መልሰን የምናጋራ ነው የሚሆነው። የአገር ቤት ጉዳይን ግን እናስቀድም። በዚህኛው ፕሮግራማችን የኢትዮጵያ አትሌቲክስ ፌዴሬሽን በቀጣዩ የ2024 ፓሪስ ኦሎምፒክ ውድድር ሀገራችን ኢትዮጵያን በሁሉም ርቀቶች የሚወክሉ አትሌቶችና ተጠባባቂዎቻቸውን በዛሬው ዕለት ይፋ አድርገዋል። የ10,000 ሜትር የዓለም ሻምፒዮን አትሌት ጉዳፍ ጸጋይ በውድድሩ በሶስት ርቀቶች 1500፣ 5000 እና 10,000 ሜትር ሀገራችን ኢትዮጵያን የምትወክል ሲሆን አትሌት ዮሚፍ ቀጀልቻ በበኩሉ ኢትዮጵያን በ5000 ሜትር እና በ10,000 ሜትር በሁለት ርቀቶች ይወክላል። ለመጨረሻ ጊዜ በተደረገው የቶኪዮ ኦሎምፒክ ብቸኛውን የወርቅ ሜዳሊያ ለኢትዮጵያ ያስመዘገበው አትሌት ሰለሞን ባረጋ በበኩሉ በ10,000 ሜትር ሀገራችንን ሲወክል በ5000 ሜትር ተጠባባቂ ሆኖ ይጀምራል። የሶስት ጊዜ የዓለም የኦሎምፒክ ወርቅ ሜዳሊያ አሸናፊው አትሌት ቀነኒሳ በቀለ ከ12 ዓመታት በኋላ ኢትዮጵያን በኦሎምፒክ በማራቶን የሚወክላት ይሆናል። ውድ ቤተሰቦቻችን፣ ያው አብዛኞቹን አትሌቶች ያው እዚህ ላይ ጠቅሰንላችኋል። ሌሎች አትሌቶችን መመልከት ከፈለጋችሁ ምስሉን አቁማችሁ ስማቸውን ማንበብ ትችላላችሁ። አብዛኞቹ ግን በተለይም በኢትዮጵያ ውስጥ የሚጠበቁት አትሌቶች እነኚህ ናቸው በየዘርፎቹ። የኢትዮጵያ ፕሪሚየር ሊግ የመጨረሻ ሳምንት ላይ እንደሆነ ይታወቃል። ከሮብ ጀምሮ የኢትዮጵያ ፕሪሚየር ሊግ የመጨረሻ መርሃ ግብሮች እየተደረጉ እንደሆነ ይታወቃል። ቅዳሜ ይጠናቀቃል። በኢትዮጵያ ፕሪሚየር ሊግ የመጨረሻ ሳምንት መርሃ ግብር ወልቂጤ ከተማ ከአዳማ ከተማ ደግሞ ዛሬ ጨዋታቸውን አድርገው ነበረ። ወልቂጤ ከተማ ድል አድርጓል። 1-0 በሆነ ውጤት ነው አዳማ ከተማን ያሸነፈው። የወልቂጤ ከተማን ብቸኛ የማሸነፊያ ግብ አዳነ በላይነህ ከመረብ ማሳረፍ ችሏል። የሊጉ ደረጃቸውን ከተመለከትን ያው በጊዜያዊነት አዳማ ከተማ 44 ነጥቦችን ይዟል፣ ሰባተኛ ነው። ወልቂጤ ከተማ 23 ነጥቦችን ይዞ 14ተኛ ነው። ያው ሙሉ ደረጃ ሰንጠረዡን የምናውቀው የኢትዮጵያ ፕሪሚየር ሊግ ቅዳሜ ዕለት ተደርጎ ሲጠናቀቅ ነው። በዛውም የዋንጫውን አሸናፊ የምንለይበት ቀን እንደሆነ ይታወቃል። ውድ ቤተሰቦቻችን፣ ከሀገራችን ኢትዮጵያ ለእናንተ ውድ አድማጮቻችን ያሰናዳንላችሁ ስፖርታዊ መረጃዎች እነኚህ ናቸው። ወደ ባህር ማዶ ስፖርታዊ መረጃዎቻችን ስንሻገር ዩሮ የሩብ ፍጻሜ መርሃ ግብሮች እየተካሄዱ እንደሆነ ይታወቃል። በተለይም በቀጣይ ኢንግላንድ ከስዊዘርላንድ፣ ኔዘርላንድ ከቱርክ የሚያደርጉት ጨዋታ እጅግ በጣም ተጠባቂ ነው። 90 Minutes በሁለቱ ብሔራዊ ቡድን ጨዋታዎች ዙሪያ ያለውን የግል ግምት አስቀምጧል። ያው ባሰባሰበው ድምፅ መሰረት ማለት ነው። ኢንግላንድ በተጨማሪ ደቂቃ ስዊዘርላንድን 2-1 ልክ በጥሎ ማለፉ እንዳሸነፈችው ማለት ነው። ከዛ ደግሞ ኔዘርላንድ ተርኪን በተመሳሳይ 2-1 ታሸንፋለች ብሏል። ይህ የ90 Minutes ነው። እናንተ ለተቀዳሚ ምሽት 1 ሰዓትና ምሽት 4 ሰዓት የሚደረገውን ኢንግላንድ ከስዊዘርላንድ እንደዚሁም ኔዘርላንድ ከቱርኪ የሚያደርጉትን ጨዋታ ማን ተወጥቶት ወደ ግማሽ ፍጻሜ ያልፋል? የእናንተ ልታደርሱን ትችላላችሁ። ዛሬ ጀርመንና ስፔን በነበራቸው ጨዋታ ላይ በጣም አስገራሚ ክስተት የነበረው በተለይም ደግሞ በጨዋታው ላይ በተጀመረ በጥቂት ደቂቃ ውስጥ ወደ አራተኛው ወይ አምስተኛው ደቂቃ አካባቢ ላይ ቶኒ ክሮስ ፔድሪ ላይ የፈጸመው ጥፋት ነበረ። መጠነኛ የሚባል ጉዳት አስተናገደ። ፔድሪም ሜዳውን ለቆ ወጥቷል። እያለቀሰ ነበር የወጣው። ታዲያ በዚህ ጥፋት ላይ በተለይም የስፔን ብሔራዊ ቡድን አሰልጣኝ ሉዊስ ዴላፎንቴ የቢጫ ካርድ ለምን እንዳልተሰጠው ጠይቀውም እሳቸውም ቢጫ ካርድ ተመልክተዋል። በዛ ላይም ደግሞ በጣም አስከፊ ጉዳት ነበረ። በተለይም ቶኒ ክሩስ እግሩን ሲዘረጋ ደርሶበት ነበርና ጨዋታው በተጀመረ የመጀመሪያ ደቂቃዎች አካባቢ የነበረ ትልቅ ክስተት ነው። ፔድሪ ሜዳውን ለቆ ወጥቷል በጉልበት ጉዳት ምክንያት። ተጫዋቹ መች ወደ ሜዳ ይመለሳል በሚለው ጉዳይ ላይ በቀጣይ የስፔን ሕክምና ቡድን አባላት ይፋ ያደርጋሉ ተብሎ ነው የሚጠበቀው። ግን በጨዋታው ላይ ልዩ ክስተት የነበረና በጣም ያልተጠበቀም ክስተት ነበረ። ሰርጂዮ ኩን አጌሮ የቀድሞ የማንቸስተር ሲቲ እና ባርሴሎና ተጫዋች አርጀንቲናዊ፣ በእኔ እምነት ቀጣይ መሪዎቻችን ዩሊያን አልቫሬዝ፣ አሌክስ ማካሊስተር እና ኤንዞ ፈርናንዴዝ ናቸው ሲል ተደምጧል። ምንም ጥያቄ የለውም። የዓለም ዋንጫ ላይ ትዝ ካላችሁ የአርጀንቲናን በብዙ የታደጋት ወደፊት ጥሩ ነገር እንዳለ ያስመለከተን ዩሊያን አልቫሬዝ ነበረ። አሁን በኮፓ አሜሪካው ደግሞ በጣም እያስደነቀን የሚገኘው ላውታሮ ማርቲኔዝ ነው። በእርግጥ ሰርጂዮ አጌሮ ያው ገና ወጣቶችም ስለሆኑ ብሔራዊ ቡድን በረጅም ጊዜ ስለሚያገለግሉ ላውታሮ ማርቲኔዝን አልጠቀሰም። ግን ጁሊያን አልቫሬዝ፣ አሌክስ ማካሊስተር እና ኤንዞ ፈርናንዴዝ ቀጣዮቹ ከዋክብቶቻችን ናቸው ብለዋል። ከቼልሲ፣ ከማንቸስተር ሲቲ እና እንደዚሁም ደግሞ ከሊቨርፑል ተጫዋቾች ናቸው እነኚህ። ጆዋ ፌሊክስ ያው ከባርሴሎና ወደ እናት ክለቡ እንደሚመለስ ይታወቃል። ግን ጆዋ ፌሊክስ አሁን በወጡ መረጃዎች መሰረት ዋነኛ እቅዱ አሁንም ቢሆን ዳግም ለባርሴሎና መጫወት ነው እየተባለ ነው። የቀድሞ ክለቡ ቤኔፊካ ድርድር ላይ እንዳለ ይታወቃል። ግን በየትኛውም አማራጭ ለባርሴሎና መጫወት ዳግም የሚችልበት አማራጭ ካለ እያፈላለገ ነው ተብሏል። መረጃው የፋብሪዚዮ ሮማኖ ነው። በእርግጥ እዛው እያለ አረጋግጦት ነበረ እሱ ከዚህ በኋላ ለባርሴሎና መጫወት እንደሚፈልግ። ያለው የዝውውር ሂሳብ ከፍተኛ መሆኑ ምክንያት ባርሴሎና ከዚህ ዝውውር ራሳቸው እንዳገለሉ ይታወቃል። ሃንሲ ፍሊክ እሱን ጨምሮ ጆዋ ፌሊክስ እና ጆዋ ካንሴሎ በቡድኑ እንዲቆይ እንደሚፈልግ ተናግሮ ነበረ። ግን ሰሞኑን ኮንትራታቸው መጠናቀቁን ተከትሎ በእናት ክለቦቻቸውና በባርሴሎና መካከል ሲደረግ የነበረው ንግግር በስምምነት ባለመቋጨቱ ወደ ክለቦቻቸው እንደተመለሱ ይታወቃል። ግን ጆዋ ፌሊክስ አሁንም ቢሆን ወደ የትኛውም ክለብ ከማምራት በፊት ለባርሴሎና ዳግም መጫወትን የሚችልበትን አማራጭ እየተመለከቱ ነው ተብሏል። በስተመጨረሻም ጁቬንቱሶች ፍሬድሪኮ ኬዛን የሚለቁበትን ሂሳብ አስታውቀዋል። 25 ሚሊዮን ዩሮ ያቀረበ ማንኛውም ክለብ ፍሬድሪኮ ኬዛን ሊወስድ ይችላል ብለዋል። በተለይም 2025 ላይ ኮንትራቱ እንደሚጠናቀቅ የሚታወቀው ፍሬድሪኮ ኬዛ የአዲሱ አሰልጣኝ ቲያጎ ሞታ እቅድ አካል እንዳልሆነ ይታወቃል። ታዲያ በርካታ ፈላጊዎች እንዳሉት ይታወቃል። ጁቬንቱሶች በቀጣይ እቅዳቸው 25 ሚሊዮን ዩሮ ከዚህ ተጫዋች ካገኙ በኋላ በቀጥታ ይሄንን ገንዘብ ጀደን ሳንቾ ላይ ፈሰስ ያደርጉታል ተብሎ ይጠበቃል። እንደ ፋብሪዚዮ ሮማኖም ዘገባ ከሆነ በሚያገኙት 25 ሚሊዮን ዩሮ የማንቸስተር ዩናይትዱን ጀደን ሳንቾን ለማስፈረም ጥረት ያደርጉበታል። ያው የፍሬድሪኮ ኬዛ ትክክለኛ ተተኪ ይሆናል ብሎ ታምኗል። በዩቬንቱስ በኩል ከዩናይትድም ጋር ንግግር ላይ እንዳሉ ይታወቃል። ከየትኛውም ክለብ በላቀም በተለይም ዩቬንቱሶች ጀደን ሳንቾን ማስፈረም እንደሚፈልጉና ጥረት ላይ እንዳሉ ይታወቃል። ለዚህም እንግዲህ ፍሬድሪኮ ኬዛ 25 ሚሊዮን ዩሮ የመሸጫ ዋጋ መሆኑን በዛሬው ዕለት አስታውቀዋል። የአውሮፓ እግር ኳስ ማህበር ጁድ ቤሊንግሃምን ያው የጨዋታ ቅጣት እንዳላስተላለፈበት ይታወቃል። በቀጥታ በእርግጥ የገንዘብ ቅጣት ቀጥቶታል ወደ 30 ሺህ ዩሮ። አሁን በወጡ መረጃዎች የጀደን ሳንቾ የጨዋታ ቅጣት በዚህ calendar ስር ማለትም በ2024 ስር አንድ ጨዋታ ለእንግሊዝ ብሔራዊ ቡድን እንዳይጫወት ሆኖ ግን ቅጣቱ በጣም አነጋጋሪ ሆኗል። የመረጠውን ጨዋታ ነው እሱ የማይቀጣው። አንድ ጨዋታ ይመርጣል፣ ያ ጨዋታ ላይ ይቀጣል ማለት ነው። ስለሆነም በፊፋ በተመዘገበ እንግሊዝ በምታደርገው አንድ ጨዋታ ላይ ለእንግሊዝ ብሔራዊ ቡድን ግልጋሎት አይሰጥም ማለት ነው። ምናልባትም fair ያልሆነ ቅጣት እያሉት ነው በርካቶች። አንደኛው ነገር ጨዋታ እንዲመርጥ መደረጉ ይሄ ትክክለኛ ቅጣትነቱን ተገቢ ያደርገውም ብሏል። ያው ኤሜራልድ ቅጣት እንደተጣለበት ይታወቃል። የሁለት ጨዋታ የቱርኩ ተከላካይ ግን የጁድ ቤሊንግሃም ቅጣት የመረጠውን አንድ ጨዋታ እንዲሆን ተወስኗል። 30 ሺህ ዩሮ የማይቀየረው ቅጣት ነው ብሏል ዩኤፋ። ዛሬ ብዙ አስገራሚ ነገሮችን ሲወስን ነበር። በኋላ ላይ እንመለሳለን በፕሪሚየር ሊግ መረጃችን ላይ የትኞቹ ውሳኔ በሚለው። የአውሮፓ ዋንጫ እስከ ጥሎ ማለፉ ድረስ ምን አይነት የክለቦች እና እንደዚሁም ደግሞ የሊጎች አስተዋጽኦ አለ በሚለው ከተመለከትን የቡንደስሊጋውን ያህል የተሻለ በአውሮፓ የጀርመን የአውሮፓ ዋንጫ ላይ እየተሳተፈ ያለ ክለብም ተጫዋች እንዲሁም በግልም ደግሞ የክለብ ተጫዋቾችን ካየን የጀርመኖች ኃያልነት ይበዛል። እየተደረገ ያለውን በምድራቸው ነው። በክለብ ደረጃ በርካታ ግቦችን በማስቆጠር የቡንደስሊጋ ይበልጣል። 21 ግቦች ከቡንደስሊጋ ተጫዋቾች ተገኝተዋል። ከሴሪኤ 14፣ ከፕሪሚየር ሊግ 13፣ ከላሊጋ 12 እና ከሊግ 1 7 ግቦች ተገኝተዋል። በዚህ የአውሮፓ ዋንጫ በክለብ ደረጃ ካየን ደግሞ የቦሩሲያ ዶርትመንድ ተጫዋቾች በዚህኛው የአውሮፓ ዋንጫ እስከ ጥሎ ማለፉ ስድስት ግብ፣ የባየር ሙኒክ ተጫዋቾች እና የሪያል ማድሪድ ተጫዋች አምስት አምስት፣ የኢንተር ሚላን እና የስላቪያ ፕራግ ተጫዋቾች ደግሞ አራት አራት አስቆጥሯል። በክለብ ደረጃ በፕሪሚየር ሊጉ እንዲህ ሰፊ ግብ ልዩነት ያስቆጠሩ ተጫዋቾችን አናገኝም። ፕሪሚየር ሊጉ ካዋጣቸው ተጫዋቾች 13 ግቦችን በማግኘት ሶስተኛው ሊግ ነው። ቡንደስሊጋው ግን በተለየ መንገድ ነው ለብሔራዊ ቡድን ግልጋሎት እየሰጡ የሚገኙ ተጫዋቾች። ያን ቬርቶገን በስተመጨረሻም ከዓለም አቀፍ እግር ኳስ ራሱን አግልሏል። ከቤልጅየም ብሔራዊ ቡድን ማለት ነው። 157 ጨዋታዎችን ለቤልጅየም ብሔራዊ ቡድን አድርጓል። ህልሜን አሳክቻለሁ ወይም ኖሬዋለሁ ብሏል። ግን ወርቃማ የሚባለው የቤልጅየም ትውልድ ያለ ዋንጫ እንዳጠናቀቀ ይታወቃል። አንድ የዓለም ዋንጫን፣ አንድ የአውሮፓ ዋንጫ፣ ከዛ ኔሽንስ ሊግ ቢባልም አንዱንም አላሳኩትም። የዛ ወርቃማ ትውልድ አካል የነበረው ያን ቬርቶገን በስተመጨረሻ ከቤልጅየም ብሔራዊ ቡድን ራሱን በይፋ አግልሏል። ውድ ቤተሰቦቻችን፣ ቃል ስፖርት የዜናው ቻናላችን ላይ ትገኛላችሁ። ከወደ እንግሊዝ ፕሪሚየር ሊግ ያገኘናቸው ስፖርታዊ መረጃዎች እንሻገር። በተለይም ዛሬ ፕሪሚየር ሊግ ክለቦች በዝውውር መስኮቱ ተጠምደው ነበረ የዋሉት። ማንን አገኙ? የትኞቹስ ክለቦች ተጫዋች አስፈረሙ? የሚሉትና ሌሎች የፕሪሚየር ሊግ መረጃዎችን እየዳሰስን ቆይታ እናደርግ። Like፣ subscribe፣ share እያደረጋችሁ መልካም ቆይታ ተመኘን። ስኮት ፓርከር አዲሱ የበርንሌ አሰልጣኝ ሆነዋል። ስምምነቱ ተጠናቋል። ይፋ መደረግ ብቻ ነው የቀረው። እንደውም የመጀመሪያ ፈራሚያቸውም ታውቋል። ሉካስ ፓሬስን ከሳንቶስ ለማምጣት ድርድር ላይ የነበረው በርንሌም የወረቀት ስራዎች ተጠናቋል። በቅርቡ ይፈርማል። ስኮት ፓርከር አዲሱ አሰልጣኝ ሆነው፣ ሉካስ ፓሬስ ደግሞ አዲሱ የስኮት ፓርከር የመጀመሪያም ፈራሚ ሆነው ይመዘገባል ማለት ነው። ስለሆነም ቪንሴንቴ ኮምፓኒን በባየር ሙኒክ የተነጠቁት በርንሌዎች በስተመጨረሻም ስኮት ፓርከርን አሰልጣኛቸው አድርገው በይፋ ሾመውታል። ሲጠበቅ የነበረው ዝውውር ተጠናቋል። ማክስ ኪልማን ከወልቭስ ወደ ዌስትሃም ዩናይትድ የሚያደርገው ድርድር ተጠናቋል። ስለሆነም በሚቀጥሉት ጥቂት ቀናት ውስጥ የሕክምና ምርመራውን በለንደን ተገኝቶ ያደርጋል። አዲሱ የዌስትሃም ዩናይትድ ተጫዋች ሆኖ በሊዮን ሎፕቴጌ ስር የሚቀጥል ይሆናል ማለት ነው። ዌስትሃም ዩናይትድ ተጫዋች ለማስፈረም ከስምምነት ደርሰዋል። ሌላኛው በርንማውዝም ፍራን ጋርሺያን ማስፈረም ይፈልጋሉ ተብሏል። የፕሪሚየር ሊጉ ክለብ በርንማውዝ ስፔናዊ የግራ መስመር ተጫዋች ፍራንክ ጋርሺያን ከሪያል ማድሪድ ለማስፈረም እንደሚፈልጉ ተገልጿል። የበርንማውዙ ዋና አሰልጣኝ አንዶኒ ኢራኦላ የተጫዋቹ አድናቂ መሆናቸው ሲገለጽ፣ ክለቡ በበኩሉ ተጫዋቹን ለማስፈረም ጥረት ለመጀመር ማሰቡም ተገልጿል። ሪያል ማድሪድ በፍራን ጋርሺያ የጨዋታ ቦታ ላይ ሌሎች አማራጮች ያላቸው መሆኑን ተከትሎ ሊለቁት እንደሚችሉ ነው እየተዘገበ የሚገኘው። የግራ መስመሩ ላይ እነ ፌርላንድ ሜንዲ ያሉ፣ እንደውም የነሱ የፌርላንድ ሜንዲን ኮንትራት ከማራዘም አልፎ ተርፎ አልፎንሶ ዴቪስን ከባየር ሙኒክ ሊያመጣው እንደሆነ ይታወቃል ሪያል ማድሪድ እና ይህ ተጫዋች መልቀቁ አይቀርም፣ መዳረሻው ነው የሚጠበቀው። በርንማውዞች ደግሞ እየተከታተሉት ነው ተብሏል እና በቅርቡም እንግዲህ ይፋዊ ጥያቄን ለክለቡ ሪያል ማድሪድ ለማቅረብ ዝግጅታቸውን ጨርሰዋል። ማንቸስተር ሲቲዎች እስካሁን ለዋናው ቡድን ተጫዋች አላስፈረሙም። አሁን ግን የአካዳሚ ተጫዋች ለማስፈረም ከጫፍ ደርሰዋል። የኮቬንትሪ ሲቲውን በጣም talent ያለው በርካቶች የሚያደንቁትን ማርሎ ባርቴን ነው ለማስፈረም ከጫፍ የደረሱት። ሲቲዎች በፕሪሚየር ሊጉ እንግዲህ በርካታ ተጫዋቾችን በማስፈረም ነበረ ከዚህ በፊት የምናውቀው። ነገር ግን አሁን ላይ ለአካዳሚው ነው እያስፈረመ የሚገኘውና በቀጣይ በተለይም ከ financial fair play ው ራሱን በደንብ ሊጠብቁለት የሚችሉ አይነት ዝውውሮችን ነው እየፈጸመ የሚገኘው። እነኚህ ተጫዋቾች በትንሽ ሂሳብ ነው የሚመጡት። ከዛም በተረፈ ደግሞ በነፃም ሊገኙ ይችላሉና በቀጣይ ይህንን ተጫዋች ያስፈርማሉ። ሌሎችንም ታዳጊ ተጫዋቾች ሰሞኑን ከቼልሲም እንዳስፈረሙ ይታወቃልና በሚቀጥሉት 3 እና 4 ዓመታት ውስጥ ለዋናው ቡድን እንዲጫወቱ አድርገው ይቀርጿቸዋል። ጥሩ የሚባል ስትራቴጂ ነው። ቼልሲም ቤት እንደዚህ አይነት ነገሮችን እየተመለከትን እንደሆነ ይታወቃል። ታዳጊዎችን በማስፈረም ማንቸስተር ዩናይትድም ዛሬ አንድ ታዳጊ እንዳስፈረመ ይታወቃልና እነኚህ አይነት ስትራቴጂዎች እንደቀጠለው ነው። ማንቸስተር ሲቲ ሌላ ታዳጊ ተጫዋች ለማስፈረም ከጫፍ ደርሷል። የኮቬንትሪ ሲቲውን ማርሎ ባሬቴን ለማስፈረም ከጫፍ ደርሷል። ቼልሲ እንደ ልማዱ እንግዲህ ተጫዋች ማስፈረም የማይሰለቸው የፕሪሚየር ሊግ ክለብ ሆኗል። የምዕራብ ለንደኑ ክለብ ቼልሲ ፖርቹጋላዊን ወጣት የግራ መስመር ተጫዋች ሬናቶ ቬጋን ከባዜል ለማስፈረም ከስምምነት መድረሳቸው ተገልጿል። ሰማዮቹ ተጫዋቹን እስከ 2032 በሚያቆይ ስምምነት እንግዲህ የ8 ዓመት ኮንትራት አስፈርመውታል። በ14 ሚሊዮን ዩሮ የዝውውር ሂሳብ ለማስፈረም ነው ከስምምነት የደረሱት። የ21 ዓመቱ ተጫዋች ሬናቶ ቬጋ በግራ መሃል ተከላካይ እንደዚሁም በመሃል ሜዳ ተጫዋችነት ቡድኑን ማገልገል ክህሎት ያለው ተጫዋች እንደሆነ ይታወቃል። ቼልሲዎች እንግዲህ በዚህ ክረምት ሌላ ተጫዋች አስፈርመዋል። በማጥቃትም እንግዲህ ሌላም ተጫዋች ያመጣሉ ተብሎ ይጠበቃልና የቼልሲ ክረምት እጅግ በጣም አስደናቂ የሚባል ነው። የቼልሲ ደጋፊዎች ግን በቼልሲ የክረምት እንቅስቃሴ ላይ ምናልባት ተጫዋች ማምጣቱ ጥሩ ሊሆን ይችላል፣ ግን ቡድኑን እንደ አዲስ መገንባት አይሆንም ወይ? ፖቼቲኖ በተቸገሩበት አይነት መንገድ የኤንዞ ማሬስካስ ቡድኑን ማዋቀር ላይ ሊቸገሩ አይችሉም ወይ? ምክንያቱም አዲስ ተጫዋች ለነሱም ለኤንዞ ማሬስካም plus ደግሞ ለቡድኑ አዲስ ናቸውና እርስ በርሳቸው ተጫዋቾቹ ራሱ እስኪግባቡ ጊዜ ይፈልጋልና ፖቼቲኖ እንደተቸገሩት የምር ኤንዞ ማሬስካስ አይቸገሩም ወይ? እንዴት አገኛችሁት ግን ቡድናችሁ በክረምት እያደረገ የሚገኘውን እንቅስቃሴ? የሀሳብ መስጫ ሳጥናችን ላይ በተለይም የቼልሲ ደጋፊዎች ልታጋሩን ትችላላችሁ። በዚህ ጉዳይ ላይ ከፍሬድሪኮ ኬዛ ጋር በተገናኘም በተለይም ደግሞ እስከ 25 ሚሊዮን ዩሮ ያቀረበ ማንኛውም ክለብ ይገዛዋል ብለው ነበረ። ፋብሪዚዮ ሮማኖ እና ስካይ ኢታሊያን ይዞት በወጡት መረጃ መሰረት ይሄ ተጫዋች ለዝውውር ክፍት መሆኑን ተከትሎም እንደ ቼልሲ ያሉ ክለቦች በዝውውሩ ሊሳተፉበት ይችላሉ ተብሏል። ቼልሲ በዚህ ክረምት እስከ 20 ሚሊዮን ዩሮ ለዚህ ተጫዋች ለማቅረብ ክፍት ነው ተብሏል። በተለይም በቀጣይ ቼልሲዎች የ9 ቁጥር ቦታ ላይ አንድ ልምድ ያለው ተጫዋች ይፈልጋሉ። በእርግጥ እንደ ኒኮላስ ጃክሰን እንደዚሁም ማርክ ጉዌን ከባርሴሎና በ6 ሚሊዮን ዩሮ እንዳመጡት ይታወቃል። ወጣቱን ተጫዋቾች አንድ ደግሞ ልምድ ያለው ተጫዋች ይፈልጋሉ። በእርግጥ ይህ ተጫዋች በስፋት ስሙ ከሊቨርፑል እና ከቼልሲ ጋር በዚህ ክረምትም ሲያያዝ እንደነበረ ይታወቃል። ፍሬድሪኮ ኬዛ አሁን በዩቬንቱስ በኩል ለገበያ መቅረቡ ይታወቃል። ምናልባትም ቼልሲዎች በቀጣይ እዚህ ዝውውር ውስጥ ሊገቡ ይችላሉ። ግን የዩቬንቱስ የጠየቀውን 25 ሚሊዮን ዩሮ በቼልሲ በኩል ላይከፈል እንደሚችል ነው መረጃዎች የወጡት። ከዚህ በኋላ ምናልባትም ቼልሲ በጣም አጣብቂኝ የሆኑ ዝውውሮችን ላይፈጽም ይችላል። በጣም የተረጋጋ ዝውውሮችን ሊፈጽም ይችላል ተብሎ ነው የሚጠበቀው። ግን ወጣት ተጫዋቾችን፣ በጣም talent ያላቸውን ተጫዋቾች በዚህ የውድድር ዓመት ወደ ቡድኑ እንዳመጣ ይታወቃልና ፍሬድሪኮ ኬዛ ቀጣዩ ተጫዋች ሊሆን የሚችልበት እድል አለ ተብሏል። በተለይም ስካይ ኢታሊያን ይዞት በወጣው መረጃ መሰረት ዛሬ ሲጠበቅ ነበረ። በተለይም አዲሱ የሊቨርፑል አሰልጣኝ አርኔ ስሎት ሊቨርፑልን ወዴት ይዘውት ሊሄዱ እቅድ አላቸው? ሊቨርፑል በሳቸው ዘመን ምን አይነት ቡድን ይሆናል? በክረምቱ ማን ይፈርማል? ማንን ያሰናብታሉ? በሚለው ጉዳይ ላይ የእሳቸው መግለጫ ሲጠበቅ እንደነበረ ይታወቃል። በማለዳው ስፖርታዊ መረጃችንም የእሳቸውም እንግዲህ press conference ብዙ ነገር ይነግረናል ብለን ነበረ። በዚህ መሰረት ሰፋ ያለ ቆይታ ነበራቸው። ዛሬ የመርሲሳይዱ ክለብ ሊቨርፑል ዋና አሰልጣኝ አርኔ ስሎት በቀጣይ የሚሰሩት ቡድን ኃይል ያለው አጥቅቶ የሚጫወት ቡድን መሆኑን ጠቁመዋል። አሰልጣኝ አርኔ ስሎት በሊቨርፑል ቤት ከጋዜጠኞች ጋር የመጀመሪያ ቆይታቸውን ያደረጉ ሲሆን ካነሳቸው ሀሳቦች መካከል የማሰለጥነው ቡድን በትልቅ ጉልበትና በማጥቃት ላይ የተመሰረተ እግር ኳስን እንዲጫወት ፈልጋለሁ ብሏል። በዚህ ረገድ ከክሎፕ ጋር በጣም ተመሳሳይ form ያለው ጨዋታ እንደሚጫወቱ ፍንጭ የሰጡበት ነው። ሌላኛው በዚህ ሊግ ስታሰለጥን ሁልጊዜ መሻሻል አለብህ፣ ምክንያቱም ሁሉም የተሻለ እየሆነ ነው የሚመጣው። ይህ በትልቅ ሊግ የተለመደ ነው። ፕሪሚየር ሊጉ እንደዚህ አይነት መሻሻሎችን ይፈልጋል። አንድ አይነት ቡድን መስራት አትችልም። በጣም እያደገ እየተሻለ የሚሄድ ቡድን መገንባት በፕሪሚየር ሊጉ ግድ ይላል ብለዋል። አሰልጣኝ የርገን ክሎፕን በተመለከተ ብዙ ጊዜ አነጋግሬዋለሁ፣ ነገር ግን እሱ አሁንም አብሮን ይሆናል። ለእኔ የዘመረው መዝሙር በራሱ በስቴዲየም ለእኔ ትልቅ ስንቅ ነበረ። አሁንም ከጎኔ ነው ያለው፣ ብዙ ነገሮችን እያማከርኩት ነው ብሏል። የቀድሞ አሰልጣኝ በየርገን ክሎፕን በተመለከተ ባነሱት ነጥብ ላይ ማለት ነው። በእርግጥ የርገን ክሎፕን በስንብታቸው አዲሱን አሰልጣኝ ለመርዳት ሁሌም በራቸው ክፍት መሆኑን ጠቁመው ነበርና የተወሰነ የሚያማክሯቸው ነገሮች ካሉ መደወል እንደሚችሉም ለሳቸው ማረጋግጠውላቸው ነበረ። ትልልቅ ተጫዋቾች ዋንጫ ማሸነፍ ይፈልጋሉ። መሐመድ ሳላህ እና ቨርጅል ቫንዳይክም እንዲሁ ከእኛ ጋር ዋንጫ ማሸነፍ ይፈልጋሉ ሲሉ ተደምጠዋል። በዚህ ጉዳይ ላይ የ sporting ዳይሬክተሩ ግን ተጠይቀው ምላሽ ከመስጠት ተቆጥበዋል። እንደዚህ አይነት ነገርን በጊዜ ሂደት እናየዋለን ሲሉ ተደምጠዋል። አሰልጣኝ አርኔ ስሎት የክሎፕ ወደዚህ ክለብ ሲመጣ ተራ ሰው ነኝ ብሎ ነበረ። ነገር ግን እሱ ያደረገው ነገር፣ በክለቡ ትቶት የሄደው ነገር ልዩ አሰልጣኝ እንዲሆን አድርጎታል። በዚህ ሊግ ውስጥ የምትሰራ ከሆነ መሻሻልን ታሳያለህ። የርገን ክሎፕ ወደ ሊቨርፑል ሲመጡና አሁን እሳቸው ያላቸው profile በጣም የተለያየ ነው ብለዋል። በፕሪሚየር ሊጉም ማንቸስተር ሲቲን ለመግጠም እንደጓጉና ከፔፕ ጋርዲዮላ ጋር መጫወት ምርጥ ነው ብለዋል። በተለይም ቡድን አቅም የምትለየው ከፔፕ ጋርዲዮላ ቡድን ጋር ስትጫወት ነው ብለዋልና የዓለማችን ምርጡን አሰልጣኝ ፔፕ ጋርዲዮላ ጋር እስክጫወት ጓጉቻለሁ ሲሉ ተደምጠዋል። ሪቻርድ ሂውዝ ለምን አርኔ ስሎትን እንደመረጡ ከሌሎች አሰልጣኞች ተጠቁሞ ነበር። ያጨዋወቱና የወጣት ተጫዋቾችን የሚጠቀምበት መንገድ ያለው profile በጣም የሚማርክ ነው ብለዋል። በሁሉም ልኬቶች ስሎት ጥሩ አሰልጣኝ ነበረም፣ ውጤትም አምጥቷል። የማጥቃት ስልቱ ለክለቡ ያለው ወኔና ብልሃቱን አይተን ለቡድኑ ይመጥናል ብለን ያመጣነው ምርጡ አሰልጣኝ ነው ብለዋል ሪቻርድ ሂውስ። ያው እሳቸው ስካውት እንዳደረጉት ይታወቃል አርኔ ስሎትንና ትክክለኛውን ሰው እንዳመጣን እርግጠኛ ነኝ ብለዋል። አርኔ ስሎት በዝውውር ጉዳይ ላይም የሀገራት ጨዋታ ሲኖሩ ትኩረት በሙሉ ወደዛ ይሆናል። በነሐሴ ወይም ሐምሌ ላይ ክለቦች የተጫዋቾችን ለመግዛት ሲጣደፉ ታያላችሁ። አሁን ሰኔ ላይ ጸጥ ያለ የዝውውር መስኮት ነው፣ ግን ሐምሌና ነሐሴ ሲገባ ጥድፊያ ይኖረዋል። የአውሮፓ ዋንጫና ኮፓ አሜሪካ ግን ዝውውሩ ላይ ተጽዕኖ ፈጥረዋል ሲሉ ተደምጠዋል። ያው ሰሞኑን እኛም በመረጃችን ይህን ጉዳይ ስናነሳላችሁ ነበረ። በእርግጥ አሁን ጥሎ ማለፉ ተጠናቆም ሩብ ፍጻሜ መርሃ ግብሮች በኮፓ አሜሪካው በአውሮፓ ዋንጫውም እየተደረጉ ነው። የሚሰናበቱት ክለቦች በርከት እያሉ ይመጣሉ ከዚህ በኋላ እና ያው ሊጠናቀቁም ከ2 ሳምንት ያነሰ ጊዜ ነው የቀራቸው። ስለዚህ በእነኚህ ቀናቶች ውስጥ ትልልቅ የሚባሉ ዝውውሮችን ልንሰማ እንችላለን። አርኔ ስሎት ግን የሀገራት ጨዋታ ሲኖር ትኩረት ወደዛ መሆኑ ነው ዝውውሩ ላይ ቀዝቀዝ ያለው ብለዋል። ሁለት ተጨማሪ staff አባላቶችንም እየጠበቁ ነው፣ በቅርቡ ይፋ እናደርጋለን ብለዋል። አርኔ ስሎት ግን በቃ ሲጠበቅ የነበረ አንደኛው ጥያቄ የኮዲ ጋክፖን ጉዳይ ነበረ። ጋዜጠኞች በደንብ አስበውበት እንደገቡት የሚያሳዩት ጠይቀዋቸዋል አርኔ ስሎትን ስለ ኮዲ ጋክፖ። እሱ እዚህ ላይ የበለጠ ከፍ የሚል ተጫዋች ነው። በዩሮ ግማሽ ፍጻሜ እንግሊዝና ኔዘርላንድ እንደሚጫወቱ አምናለሁ። ለብሔራዊ ቡድኑም ትልቅ ግልጋሎት እየሰጠ ይገኛል። ወቅታዊ ብቃት አንድን ተጫዋች በየትኛው ቦታ ላይ ልታሰልፈው እንደምትችል ይወሰናል ብለዋል። ግን ኮዲ ጋክፖ በኔዘርላንድ ቡድን ውስጥ እየተጫወተ የሚገኘው የግራ ኮሪደሩን የማጥቃት ስፍራውን ይዞ እንደሆነ ይታወቃል። በ9 ቁጥርም አልተጫወተም፣ በ10 ቁጥር ሚናም አላጫወቱትም። ያጫወቱት ሮናልድ ኩመን በግራ የማጥቃት ኮሪደር ላይ ነው እያጫወቱት የሚገኙት። በተለምዶ እነኚህ ወደ ሳጥን ውስጥ እያጠበቡ የሚመጡ profile ያላቸው ተጫዋቾች የሚጫወቱበት area ነው። ኳሶችን ከአማካኝ ተጫዋቾች ይዘው ተቀብለው dribble እያደረጉ የመከላከል ቀጠናው በተለይም ለኮዲ ጋክፖ የግራ ነው፣ ለክለቡ ሲጫወት በግራ side ነው፣ ለተቃራኒ በቀኝ side ነው የሚመጣባቸውና የቀኝ ተከላካዮችን በደንብ dribble አድርጎ እያለፈ ሰሞኑን ግብም ሲያስቆጠር ተመልክተናል። በተለይም አሁን በሮማኒያ ላይ ያስቆጠራት ግብ እጅግ ማራኪ ነበረች። Dribble አድርጎ ሳጥን ውስጥ ገብቶ ያስቆጠራት ነበረች እና የአንድ ተጫዋች በየትኛው ቦታ ላይ ይሰለፍ የሚለው ነገር ወቅታዊ ብቃት ይወስነዋል። ከፍ ያለ ተጫዋች እንደሆነ ግን እርግጠኛ ነኝ ሲሉ ተደምጠዋል። ለተጫዋቾቼ ከየርገን ክሎፕ ትንሽ ለየት የሚል ነገር ግን የሚመሳሰል ታክቲክ ነው የማቀርብላቸው። ኳስን ስንይዝ ምናልባትም በ4-2-3-1 ወይም ደግሞ በ4-1-4-1 ቅርጽ ነው የምንጫወተው። ኳስን ካጣን ደግሞ በተለይም ጥቅጥቅ ብሎ መከላከልን ወይም ደግሞ ኳሱን ወደ ያዘው ተጫዋች ተጠግቶ ኳስን መቀበልንና ብዙ ደቂቃ ኳስ በተቃራኒ ቡድን እንዳይያዝብን ትልቁ ምርጫዬ ነው ሲሉ ተደምጠዋልና በተወሰነ መንገድ የሚጫወቱበትንም መንገድ በዚህ መልኩ ገልጸውታል። ከዝውውር ጋር በተያያዘ በኒውካስል ዩናይትድ በኩል 100 ሚሊዮን ዩሮ ለቀኝ ተጫዋቹ ወይም ደግሞ ለግራ ክንፍ ተጫዋቹ ጎርደን አቅርበዋል። ይህ ዝውውር ግን በሊቨርፑል በኩል ይደረጋል ተብሎ አይታሰብም። ሊቨርፑል በየትኛውም አይነት መንገድ አንቶኒዮ ጎርደንን ካስፈረመ ግን ሊያስፈርመው የሚችለው በገንዘብ ብቻ እንጂ የተጫዋች ቅያሬን አይጠቀምም ተብሏል። ፒኤስቪዎች ሰይፍ ቫንደንበርግን ከሊቨርፑል በማስፈረም ሂደት ላይ ውይይቶች እየተደረጉ ነው። በቅርቡ ይጠናቀቃል ተብሎ ይጠበቃል። ይህ ተጫዋች በሊቨርፑል የመቀጠሉ ነገር በጣም ዝቅተኛ ነው። ዩኤፋ ዛሬ የወሰናቸውም ትልልቅ ሁለት ውሳኔዎች አሉ። በተለይ ማንቸስተር ዩናይትድ እና ማንቸስተር ሲቲን የተመለከቱ ውሳኔዎችን አሳልፈዋል። በፕሪሚየር ሊጉ አሸናፊ ማንቸስተር ሲቲ በሚቀጥለው የውድድር ዓመት ከጄሮና ጋር በተመሳሳይ የአውሮፓ ሻምፒዮንስ ሊግ ውድድር መሳተፍ እንዲችሉ ተፈቅዶላቸዋል። በተጨማሪም ማንቸስተር ዩናይትድ እና የፈረንሳዊ ክለብ ኒስ በቀጣዩ የውድድር ዓመት በዩሮፕ ሊግ መወዳደር እንዲችሉ የአውሮፓ እግር ኳስ ዛሬ በይፋ ፍቃዱን ሰጥቷቸዋል። ክለቦቹ በአንድ ተቋም ባለቤት የተያዙ መሆኑን ተከትሎ በይፋ ሕግ መሰረት በአውሮፓ መድረክ አንድ ላይ ለመወዳደር ላይፈቀድላቸው ይችላል ሲባል እንደነበረ አይዘነጋም። አሁን ላይ የአውሮፓ እግር ኳስ ማህበር ያስቀመጣቸው አማራጭ ሀሳቦች በክለብ ባለቤቶች ተቀባይነት ማግኘቱን ተከትሎ ለሁለቱም ክለቦች ፍቃድ ተሰጥቷል። ስለሆነም ኒስና ማንቸስተር ዩናይትድ በኤሮፕ ሊግ፣ ማንቸስተር ሲቲና ጄኖዋ በአውሮፓ ሻምፒዮንስ ሊግ በሚቀጥለው የውድድር ዓመት እንዲሳተፉ ፍቃድ ተሰጥቷቸዋል ማለት ነው። ጄሮና በጣም አስደናቂ የውድድር ዓመትን ነበረ በስፔን ላ ሊግ ያሳለፈው። ታዲያ የአውሮፓ እግር ኳስ ማህበር ማንቸስተር ሲቲና ጄሮና በሻምፒዮንስ ሊግ እንዲሁም ማንቸስተር ዩናይትድ እና ኒስ በኤሮፕ ሊግ እንዲሳተፉ ይፍቀድ እንጂ ሌሎች ያጣለባቸው ደንቦች አሉ። ማንቸስተር ዩናይትድ እና ኒስ ከሐምሌ ወር እስከ ቀጣዩ 2025 መስከረም ወር በቋሚነትም ይሁን በውሰት ዝውውሮችን እርስ በርስ መፈጸም አይችሉም። በተመሳሳይ ማንቸስተር ሲቲ እና ጄሮናም በቋሚነትም የሆነ በውሰት የትኛውንም ተጫዋች በዚህ በተጠቀሰው calendar ውስጥ እስከ 2025 ማለት ነው መፈጸም አይችሉም ማለት ነው። ስለሆነም በዚህኛው ክረምት በእነኚህ ክለቦች መካከል የሚደረግ ምንም አይነት ዝውውር የለም። በጥርም በቀጣይ ጥርም የሚደረግ ምንም አይነት ዝውውር እንደሌለ ነው ዩኤፋ ያስታወቀው። ግን ሁለቱ ክለቦች በየመድረኮቹ እንዲሳተፉ በአንድ ባለቤት ስር ሆኖ ፍቃድ ተሰጥቷቸዋል። ማንቸስተር ዩናይትድን በተመለከተ ማንቸስተር ዩናይትዶች የክንፍ አጥቂውን ማርከስ ራሽፎርድን በክረምት የዝውውር መስኮት ክለቡን ይለቃል የሚሉ ዘገባዎች በስፋት ሲንሰራፉ የነበረ ቢሆንም ማንቸስተር ዩናይትድ ግን ባለፈው የውድድር ዓመት የ5 ዓመት ኮንትራት ያራዘመለትን እንግሊዛዊ አጥቂ ማርከስ ራሽፎርድን በዚህ ክረምት የመሸጥ ነገሩ በጣም ዝቅተኛ ነው ተብሏል። በተለይም ታማኙ ስካይ ስፖርት ይዞት በወጣው መረጃ መሰረት በማንቸስተር ዩናይትድ ቤት ዋነኛ ትኩረት ተጫዋቹን ከመሸጥ ይልቅ ወደ አቋሙ ሊመለስ በሚችልበት አይነት መንገድ ላይ ድጋፍ ማድረግ ነው ብሏል። ያው አዲሱ የማንቸስተር ዩናይትድ ባለቤት ራትክሊፍ ቀጣዩን ኪሊያን መባፔን እንሰራለን እንጂ ኪሊያን መባፔን አንገዛም ብለዋል። ያው በሌላ አማርኛ ያሉንን ተጫዋቾች ወደዛ profile እናስጠጋለን፣ plus የምንገዛቸው ወጣት ተጫዋቾች እንደዛ አይነት profile ወደፊት ሊኖራቸው የሚችሉ ወይም ደግሞ በኬሊያን መባፔ ደረጃ የሚጠቀሱ መሆን የሚችሉ የሚያድጉ ተጫዋቾች እናመጣለን ብለዋልና በዛ መሰረት እንደ ራሽፈርድ ያለ ተጫዋቻቸውን በዚህ ክረምት ይለቃሉም ተብሎ የሚታሰብ ነገር አይደለም ነበርም። በእርግጥ ደስተኛ አይደለም ሲባል ነበር። ግን ደስተኛ ያልሆነው በግል ብቃቱ ችግር እንጂ በማንቸስተር ዩናይትድ ቤት የተፈጠረበት የተለየ አይነት በደል እንደሌለ ምንም ጥያቄ የለውም። እንደውም የማንቸስተር ዩናይትዱ አለቃ ኤሪክ ቴን ሃግ ብዙ የሚተማመኑበት አይነት ተጫዋች ነው። ቅጣትም ሲቀጡት ጨክነው የጨዋታ ቅጣት እንዳልቀጡት ይታወቃል። ጥፋት አጥፍቶና ብዙ የሚተማመኑበት ተጫዋች እንደሆነ ይታወቃል። እና በዚህ ክረምት ከመሸጥ ይልቅ እሱን ማገዝና በተለይም ወደ አቋሙ እንዲመለስ ማድረግ በዩናይትድ በኩል ቀጣይ የታቀደው እቅድ ነው ተብሏል። ሌላኛው ማንቸስተር ዩናይትድ እና በጆሽዋ ዜርኪዝ መካከል በግል የተደረሰው ስምምነት አሁን በክለቦቹ መካከል ለሚደረገው ግስጋሴ ጥሩ የሚባል ሂደት ፈጥሯል ነው የተባለው። ማንቸስተር ዩናይትድ ከተጫዋቹ ሙሉ ፍቃድ አግኝቷል። በቀጣይ ማንቸስተር ዩናይትዶች ከእናት ክለቡ ቦሎኛ ጋር የሚያደርጉት ድርድር እንደዚሁ ከጫፍ ደርሷል። አሁን ትልቁ ጉዳይ የሆነባቸው ከወኪሉ ጋር የሚያደርጉት ድርድር ነው። ምናልባትም ከሰኞ ጀምሮ በዚህ ተጫዋች ዙሪያ አዲስ ነገር ይኖራል ተብሎ ነው የሚጠበቀው። እስካሁን በማንቸስተር ዩናይትድ እና በቦሎኛ መካከል እንግዲህ ስምምነቶች አሉ። እንዲሁም በተጫዋቹና በማንቸስተር ዩናይትድ በኩል ስምምነቶች አሉ። የገባ ሌላ ክለብ የለም። ኤሲ ሚላን አሁንም አየር ላይ ያለው ክለብ ነው። ግን ተጫዋቹ ለማንቸስተር ዩናይትድ መጫወትን ቅድሚያ ይሰጣል መባሉ በሚቀጥለው ሳምንት አንድ ነገር በዚህ ዝውውር ላይ እንድንሰማ ያደርገናል ብሏል ፋብሪዚዮ ሮማኖ። አርሰናል ዛሬ ተጫዋች አስፈርሟል። የሰሜን ለንደኑ ክለብ አርሰናል ጣሊያንን የቦሎኛ ተከላካይ ስፍራ ተጫዋች ሪካርዶ ካላፊዮሪን ለማስፈረም ከተጫዋቹም ከክለቡም ጋር ከስምምነት ደርሷል። መድፈኞቹ ለተጫዋቹ ባቀረቡት እስከ 2029 የሚያቆይ የ5 ዓመት ኮንትራትም ከስምምነት ደርሷል። አርሰናል በተጫዋቹ ዝውውር ሂሳብ ዙሪያ ከቦሎኛ ጋር ባደረጉትም ንግግር 50 ሚሊዮን ዩሮ የዝውውር ሂሳቡ ይሆናል ማለት ነው። ይህ ተጫዋች ሪካርዶ ካላፊዮሪ በቦሎኛ ቤት 16,000 ፓውንድ ነበረ በሳምንት የሚያገኘው። አርሰናል የዛን አራት እጥፍ አሳድጎለት በአርሰናል ቤት ወደ 65,000 ፓውንድ ሳምንታዊ ደሞዝን ያገኛል ማለት ነው። ጋብርኤል ማጋሌሽን መተካት የሚችል ወይንም ደግሞ የግራ የመከላከል ኮሪደሩን ከነ ኦሌክሳንደር ዚንቼንኮ መረከብ የሚችል አይነት profile ያለው ተጫዋች ነው። ጣሊያኖች በመከላከል አይታሙም። ጥሩ የሚባል ተከላካይ ነው። ምናልባት የጉዳት profile ኡ በተወሰነ መንገድ አጠራጣሪ ነው። ይህ የ22 ዓመት የተከላካይ ስፍራ ተጫዋች እስካሁን ወደ 51 የሚጠጉ ጨዋታዎች በጉዳት አመልጠውታል። ከ2018-19 ጀምሮ ግን የመጨረሻ 2 ዓመቶቹን ካየን በተጠናቀቀው ውድድር ዓመት ሁለት ጨዋታዎች ብቻ ናቸው ያመለጡት። በአጠቃላይ ባለፉት 2 ዓመታት 18 ጨዋታዎች በጉዳት አመልጠውታል። በተለይም በ2022/23 የውድድር ዓመት ወደ 16 የሚጠጉ ጨዋታዎች በጉዳት ምክንያት አመልጠውታል። በተጠናቀቀው የውድድር ዓመት ሁለት ጨዋታዎች ብቻ ናቸው ያመለጡት። ከዛ በፊት በነበረው ሂደት በተለይም በ2018-19 ገና ወጣት ታዳጊ እያለ 75 ጨዋታዎች አመልጠውት ነበረ በጉዳት ምክንያት። የተወሰነ የጉዳት profile ይነሳበታል። ግን ባለፉት 2 ዓመታት ከጉዳት በተወሰነ መንገድ የተሻለ ንጻሬ ነበረው። በተጠናቀቀ የውድድር ዓመት ደግሞ ሁለት ጨዋታዎች ብቻ ናቸው በጉዳት ምክንያት ያመለጡት። ማቴዎ ጓንዱዚ ስለ ዊሊያም ሳሊባ ሀሳቡን አጋርቷል። የፕሪሚየር ሊጉ አጥቂዎች አሁን በይበልጥ የሚፈሩት አይነት ተከላካይ ሆኗል ብሏል። የቀድሞ የአርሰናል ተጫዋች እንደነበረ ይታወቃል ማቴዎ ጓንዱዚ። በተጨማሪም ፈረንሳይ ነው። ምክንያቱም አንድ ለአንድ ከዊሊያም ሳሊባ ጋር ተጋፍጦ ማለፍ የሚችል አጥቂዎች ቁጥር እየቀነሰ መጥተዋል። ምክንያቱም የተጫዋቹ quality ማደጉን ተከትሎ ብሏል። በሁሉም አቅጣጫ በጣም ጥሩ እይታ ያለው የተከላካይ ክፍል ነው። ለእኔ አሁን ዊሊያም ሳሊባ በጣም ጥራት ያለው ተከላካይ ነው ሲል አወድሶታል። አርሰናል ኪቪዮርን እንደሚለቀው ይታወቃል። ዩቬንቱስ መዳረሻ ይሆናል ተብሎ ቢጠበቅም ነገር ግን አርሰናሎች በቀላሉ ተጫዋቹን መልቀቅ አይፈልጉም። ጠቀም ያለ የዝውውር ሂሳብ ይፈልጋሉ ተብሏል። በቀጣይ ከዩቬንቱስ ጋር በሚያደርጉት ድርድር በትንሹ እስከ 20 ሚሊዮን ዩሮ በላይ ሊፈልጉ ይችላሉና አርሰናሎች በዚህ ዝውውር ጉዳይ ላይ ቀጣይ ድርድሮች ይካሄዳሉ ተብሎ ነው የሚጠበቀው። አርሰናል ግን በፍጹም ይህንን ተጫዋች በዝቅተኛ ሂሳብ መልቀቅ እንደማይፈልጉት ነው መረጃዎች እየወጡ የሚገኙት። ውድ ቤተሰቦቻችን፣ ቃል ስፖርት የዜናው ቻናላችን ላይ ትገኛላችሁ። Like፣ subscribe እና share ማድረግ ግን እንዳትረሱ። ሀሳብ አስተያየታችሁን ለምታጋሩን ውድ ቤተሰቦቻችን እንደዚሁም ደግሞ ለወዳጅ ዘመድ share ለምታደርጉልን ከልብ ነው የምናመሰግነው። ቃል ስፖርት የዜናው ቻናል ትኩረታችንን በወቅታዊ የተጫዋቾች ዝውውር፣ በአውሮፓ ዋንጫ፣ ኮፓ አሜሪካ ላይ አድርገን ላለፉት ጥቂት ደቂቃዎች አስደመጥናችሁ። ስንመለስ ደግሞ ተጨማሪ ስፖርታዊ መረጃዎችን እንደዚሁ ዳግም ይዘን የምንመለስ ይሆናል። Like፣ subscribe፣ share ያደረጋችሁ ያበረታታችሁንን በሙሉ ልባዊ ምስጋናችን በያላችሁበት ይድረስ ብለናል። ጥቂት ቆይተን እንመለሳለን። ሰናይ ጊዜ ይሆንላችሁ።